ሰላም በጌታ በኢየሱስ ክርስቶስ ስም እንደምንሰነበታችሁ ቅዱሳን ወንድሞቼ እና እህቶቼ፣ በዓለም ዙሪያ ያላችሁ ሁሉ መልካም ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። ዛሬም ደግሞ ከጌታ ቃል ደግሞ አብረን እንማራለን። የእግዚአብሔር መንፈስ ከኛ ጋር አለ። ሃሌሉያ። ታላቅ ስራ እየሰራ ነው ጌታ። በዓለም ላይ ብዙ ስራ እየሰራ ነው። በሰማይም በምድርም ሁሉ ስልጣን አለው። ትንሽ ድምፅ ያስቸግረኛል፣ ግን መጽሐፍ ሲናገር ቢደክሙም እንኳን ያሳድዱ ነበር ይላል እና ብንደክምም ወገኖቼ ሆይ ምንም በብዙ ነገር ውስጥ ብናልፍም ግን ጌታ ኢየሱስን መጥራት ይገባናል። በድካማችን ልናገለግለው ጌታ ይፈልጋል። አንዳንድ ጊዜ በብርታታችን ብቻ የሚፈልገን ይመስላል። ነው፣ በድካማችን የእሱ ኃይል ይገለጣል። ስደክም ያን ጊዜ ኃይለኛ ነኝ ይላል ሐዋርያ ጳውሎስ ሲናገር እና ኢየሱስ ክርስቶስ የምናገለግለው እስከ ሞት ድረስ ነው የታዘዝነው፣ እስከ ሞት ድረስ ነው የምንከተለው ኢየሱስ ክርስቶስን ደስ ለማሰኘት። ሃሌሉያ። በየዕለቱ በእምነት እንኖራለን፣ በእምነት እንናገራለን፣ በእምነት እንሰጣለን፣ በእምነት እናወራለን፣ በእምነት ደግሞ ደስ ይለናል፣ በእምነት ጌታ እንጠብቀዋለን፣ በእምነት ተስፋ እናደርገዋለን። ሃሌሉያ። የኢየሱስ ክርስቶስ ጌታ ነው። የዘላለም አባት እግዚአብሔር ሆይ ዛሬም ከቅዱሳን ወንድሞቼ እህቶቼ ጋር ይህን እድል ስለሰጠኝ አመሰግንሃለሁ። እኔ ማን ነኝ? አባት ሆይ ለአገልግሎት ስለሾምከኝ፣ እነሆ ባሪያህን ጌታ ለወንጌል አገልግሎት ስለለየኝ አመሰግንሃለሁ። ከአንተ ውጭ ሌላ የሚያስደስተኝ የለም። ደስታዬ አንተ ነህ። እህቶቼም ወንድሞቼ ደስታቸው አንተ ነህ። ዛሬም መንፈስ በእኛ ላይ ይምጣ። አቤቱ ስለምትናገረን ስለምታስተምረን ተባረክ። ልዑል ሆይ ለስምህ ክብር ሰጠን። Jesus name አሜን። የጌታ ስም የተባረከ ይሁን። ዛሬ አዲስ ነገር አለኝ መልእክት። ሃሌሉያ። እነሆ የጌታ መንፈስ እንደ ርግብ በእኔና በእናንተ ላይ ይቀመጣል። በእኔና በእናንተ ላይ ሲቀመጥ የሚሆን ነገር አለ። የጌታ ስም የተባረከ ይሁን። ትዝ ይላችኋል ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ወደ መጥምቁ ዮሐንስ ሄደ። የጌታ ስም የተባረከ ይሁን። ሃሌሉያ። ወደ መጥምቁ ዮሐንስ ሄደና መጨረሻ ምን አደረገ? ሊጠመቅ ፈለገ ይላል። ይቅርታ፣ ሊጠመቅ ወደደ ይላል። እና ሊጠመቅ አያችሁ፣ ኃጢአተኛ እኮ ነው የሚጠመቀው። ለኃጢአት ሞቼ ለጽድቅ እኖራለሁ ብሎ ኃጢአተኛው ይጠመቃል። ኢየሱስ ክርስቶስ ስለኛ ኃጢአቱ ነው። ግን እሱ ጻድቅ ሆኖ ሳለ፣ ቅዱስ ሆኖ ሳለ፣ አምላክ ሆኖ ሳለ፣ የሕያው እግዚአብሔር ልጅ ሆኖ ሳለ፣ ከሰማይ ከክብሩ መጥቶ ሳለ፣ ነገር ግን የእኛን ጉዳይ፣ ያንቺን ጉዳይ፣ ያንተን ጉዳይ ሊይዝ ኢየሱስ ሊሸከም ፈለገ እና ማቴዎስ ምዕራፍ 3 እናነበዋለን። የጌታ ስም የተባረከ ይሁን። ከቁጥር 13 ጀምሮ፣ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበረ። ኢየሱስ መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ ይላል። እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየ። እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ። የጌታ ስም የተባረከ ይሁን። እግዚአብሔር አባቱ መሰከረለት። እግዚአብሔር አባቱ የቀባው የዛን ጊዜ ነው። መጽሐፍ ቅዱሳችን ሲናገር ወገኖቼ ሆይ ለትምህርታችን ተጽፎልናል ይላል እና ሃሌሉያ፣ የጌታ ስም ይባረክ። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 10 ላይ፣ ይቅርታ፣ ምዕራፍ 10 38 ላይ ሐዋርያ ሥራ እንደዚህ ይላል። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረ ብሎ ይናገራል። መቼ ነው እግዚአብሔር የቀባው? መቼ ነው እግዚአብሔር ኢየሱስ የናዝሬቱን ኢየሱስ የቀባው? ኢየሱስ ክርስቶስን እግዚአብሔር ልጅ ኢየሱስ የተቀባው በዮርዳኖስ ወንዝ ላይ ነው። እንዴት ብሎ? ውሃ ሲጠመቅ፣ ሃሌሉያ፣ ሲጠመቅ ከዛ በኋላ የእግዚአብሔር መንፈስ በርግብ አምሳል መጥቶ ተቀመጠበት ይላል። የጌታ መንፈስ ዛሬ በእኔና በእናንተ ላይ ይቀመጣል። አሜን ሃሌሉያ። በርግብ አምሳል ይቀመጣል በእኔ ላይ። ዛሬ በሌሊት ያየሁት እሱን ነው እና ብዙ ብዙ በህልሜ ምን አያለው እና ብዙ በቃ ይሄ እርግቦች ከኔ በረው ሲሄዱ ሰዎችን ሁሉ ደርሰው ሲመጡ አያለሁኝ። መጨረሻ አብሮኝ ያለ ወንድም አለና ስለ እኔ የሚመሰክር ነውና እና ሰዎች ምን ይሉታል? አይ መብራቱ እኮ ድሮ ነበረ ይሄ መንፈስ የነበረው ይሉታል። ማለት አሁን የለውም ነው ነገሩ። ነገር ግን እነዛ እርግቦች፣ ደስ የሚያሰኙ እርግቦች መጥተው ሰፈሩ እንደገና በእኔ ላይ። የሚገርም ነው። እና እጁን ብድግ አድርጎ አያችሁ፣ ይኸውላችሁ የእግዚአብሔር መንፈስ ይኸው ሲመጣ ይኸው አያችሁ አያችሁ እያለ ለእነሱ ምስክርነት ሲሰጥ ያለው ምን ማለት ነው? የጌታ መንፈስ ሃሌሉያ በእኔ ላይ ተቀምጧል። የጌታ መንፈስ በአንቺ ላይ ይቀመጣል፣ በአንተ ላይ ይቀመጣል። የጌታ መንፈስ ሃሌሉያ ሩሩህ ነው፣ ትሁት ነው፣ ፍቅር ነው። መንፈስ ቅዱስ ሲመጣ ከመንፈስ ቅዱስ ጋር መኖር፣ ከመንፈስ ቅዱስ ጋር መሰደድ፣ ከመንፈስ ቅዱስ ጋር ማገልገል፣ ከመንፈስ ቅዱስ ጋር ለዘላለም መኖር ከሁሉ በላይ ነው። ወንድሞቼ እናቶቼ፣ ኢየሱስ ጋር ሲመጣ ምን አደረገ? የእግዚአብሔር መንፈስ እንደ እርግብ ሲወርድ በሱ ላይ ሲመጣ አየ ይላል። ማን መሰከረለት? ዮሐንስ የመሰከረለት። ምን ብሎ መሰከረለት? መንፈስ ቅዱስ በሱ ላይ መጣ አለ። ምን ለማድረግ? ተቀብቷል አለ። የጌታ ስም የተባረከ ይሁን። በሉቃስ ላይ ደግሞ ለየት አድርጎ ያቀርበዋል። የጌታ ስም የተባረከ ይሁን። በተለይ ምዕራፍ 3 ቁጥር 20 ላይ ቁጥር 21 ላይ ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይ ሰማይ ተከፈተ፣ መንፈስ ቅዱስ በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ብሎ ይናገራል። በተለይ ይቅርታ ያው ጥቅሶችን አበዛሁባችሁ። ወደ ምዕራፍ 3 ስንመለስ ማቴዎስ ላይ እግዚአብሔር እንዴት እንደቀባው ይናገራል። እና እሱ ሲመጣ እሱ ከኔ ይበልጣል፣ ከኔ የበለጠ የተቀባ ነው ዮሐንስ። በኤልያስ መንፈስ ምንም ብቀባ ግን ከኔ የሚበልጥ ሃሌሉያ መሲሁ ይበልጣል። የመሲሁ ቅባት ይበልጣል። መሲሁ ቅባቱ እስራኤልን ሁሉ የሚታደግ ነው። እስራኤልን ነፃ የሚያወጣ ነው ከኃጢአት። ይሄ ብቻ አይደለም፣ ከጠላት ከዲያብሎስ እስራት ይፈታል፣ ቀንበር ይሰብራል፣ መልካም ያደርጋል። እሱ ከኔ ይበልጣል። የጫማውን ማዘቢያ እንኳን ልፈታ የማይገባኝ ሰው ነኝ። ነገር ግን ሃሌሉያ ከኔ በኋላ የሚመጣው እሱ በመንፈስ ቅዱስና በእሳት ያጠምቃችኋል። አያችሁ፣ የእግዚአብሔር መንፈስ በእኔ ላይ ሲያርፍ፣ በእናንተ ላይ ሲያርፍ ሲቀመጥ ሰዎችን ሁሉ ትቀባላችሁ። አዎ ያን ቅዱስ መንፈስ በእኔና በእናንተ ላይ ሲያርፍ እንቀባለን። ሃሌሉያ እናርፋለን፣ እንደሰታለን። እግዚአብሔር በቃ ይደሰትብናል። የጌታ ስም የተባረከ። ከዛ በኋላ እግዚአብሔር አምላክ በመንፈስ ቅዱስና በእሳት ሰዎችን በእኛ ያጠምቃል። መንሹ በእጁ ነው አለ፣ አውድማውን ፈጽሞ ያጠራል። የሚያጠራ ጌታ ነው። ስንዴው በጎተራ ይከታል፣ ገለባውን ግን በሚያጠፋ እሳት ያቃጥላል። እግዚአብሔር ክፉን ከደጉ ላይ እንድንለይ እግዚአብሔር የማስተዋል መንፈስ፣ የፍርድ መንፈስ፣ የጽድቅ መንፈስን በእኛ ላይ ያመጣል። ካፋችን ይሁን የምንለው ሁሉ ይሆናል። ተነቀል የምንለው ሁሉ ይነቀላል። ወገኖቼ ወይ ይሄ አዲስ ኪዳን ነው። አሁን የሚመጣበት ጊዜ ነው። መንፈስ ቅዱስ እንደ እርግብ አምሳል በአንቺ ላይ ይቀመጣል፣ ያርፋል፣ ይቀመጣል፣ ይኖራል። የጌታ ስም የተባረከ ይሁን። በእኛ ውስጥ አድሮ ታዲያ ብዙዎች ምን ያደርጋል? እነሆ የደስ ያሰኛቸዋል። አያችሁ፣ አንዱ የጌታ መንፈስ እርግቡ ሲመጣ ወገኖቼ ወይ መልእክት ይዞ ነው የሚመጣው። ሃሌሉያ! ትዝ ይላችኋል። ሎጥ ሄኖክ ማለት ጻድቅ ኖህ ወገኖቼ ወይ አዲስ ነገር አደረገ። ምንድን ነው ያደረገው? የሚገርማችሁ እርግብ ነበረች እና ቁራውን ላከ፣ በዛው ቀረ። ግን እርግብን በላከች ጊዜ ማረፊያ ስላጣች መጣች፣ ተቀበላት ይላል። ሁለተኛ እንደገና ላካት ይላል። ሁለተኛ ደግሞ ምን ይዛለት መጣች? እና የዘንባባ ቅርንጫፍ ይዛለት መጣች። ምን ማለት ነው? በቃ ምስራች ነው የነገረችው። ሰላም ሆነዋል፣ ጥፋት ተከልክለዋል፣ ሞት ተከልክለዋል፣ አሁን እረፍት ነው አለ። ሁለተኛ ሶስተኛ ሲሰዳት ግን በዛው ሄደች ይላል። እሷን ተከትሎ እሷን ተመርቶ ነበር የወጣው ወደዚህ ዓለም እና ከዚያ በኋላ ነው እግዚአብሔር ያበዛው መንፈስ ቅዱስን ወገኖቼ በእኛ ላይ ሲመጣ እነሆ ሰላም ይለናል፣ እረፍት ይሰጠናል፣ ያሳርፈናል። ምልክታችን ነው ለእረፍታችን፣ ለማረፋችን፣ ነፍሳችን ለማረፏ። ከዛ ደግሞ መንፈስ ቅዱስን ተመርተን ስንወጣ እንበዛለን፣ እንበረታለን፣ ኦ ኃያል እንሆናለን። የጌታ ስም የተባረከ ይሁን። በሌላ መጽሐፉ ላይ እንደገና መጽሐፍ ቅዱሳችን ሲናገር የጌታ መንፈስ ወገኖቼ ሲመጣ እንከብራለን፣ እግዚአብሔር ያከብረናል። የጌታ ስም የተባረከ ይሁን። በኢሳይያስ መጽሐፍ ላይ ምዕራፍ 60 ላይ አንድ የሆነ የምስራች ይነግረናል። ለአዲስ ኪዳን ልጆቹ እግዚአብሔር እነሆ የክብር ዘመን እንደሚመጣ ይናገራል። እነሆ ብርሃንሽ ወጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽ አብሪ። እነሆ ጨለማ ምድር ድቅድቅ ጨለማ አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገሥታት ወደ መውጫሽ ጸዳል ይመጣሉ ካለ በኋላ ቁጥር 8 ላይ እንደዚህ ብሎ ይናገራል። ርግቦች ወደ ቤታቸው እንደሚበሩ እነዚህ እንደ ደመና የሚበሩ እነማን ናቸው ይልና እርሱ አክብሮሻልና። ወገኖች እግዚአብሔር ሲያከብር ብቻ ነው የጌታ መንፈስ በእኛ ላይ የሚቀመጠው። የጌታ ስም የተባረከ ይሁን። የጌታን መንፈስ ወገኖች ትቀበለዋለህ። የጌታ መንፈስ እንዲያርፍብህ ትፈልጋለህ። ሌላ ነገር አይረፍባችሁ። ጭንቀት፣ ሁከት አያርፍባችሁ። ጥላቻ፣ እነሆ ዘረኝነት፣ እነሆ ክፋት፣ አመፅ፣ ትዕቢት እነሆ በእናንተ ላይ አይረፍ። መልካሙ መንፈስ ግን ይረፍ። በጌታ በኢየሱስ ስም ዛሬ በዚህ መንፈስ እባርካችኋለሁ። ለምን ብትሉ እግዚአብሔር ወገኖቼ የቀባውን እንዳዳነው አወቅኩ ይላል ዳዊት ሲናገር። እግዚአብሔር ወገኖቼ ሰዎችን ይቀባል። እግዚአብሔር የቀባቸውን ደግሞ ያድናቸዋል። መጽሐፍ ቅዱስ ሲናገር እግዚአብሔር እነሆ ለቀባቸው ሰዎች እግዚአብሔር ይራራል፣ ደስ ይሰኛል። እግዚአብሔር በጣም እጅግ ይደሰትባቸዋል። ለምን ቢባል በቃ መንፈስ ያለበት ሰው ነው እግዚአብሔር የሚደሰትበት። በምዕራፍ 42 ላይ ኢሳይያስ ላይ እነ ቁጥር 1 ጀምሮ እንደዚህ ይላል፣ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ። እርሱ ለአሕዛብ ፍርድን ያወጣል፣ አይጮኽም፣ ቃሉም አያሰማም አያነሳም፣ ድምፁም በሜዳ አያሰማም። የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስ ክርን አያጠፋም። በእውነት ፍርድን ያወጣል፣ በምድር ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም። አሕዛብ በስሙ ይታመናሉ። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ ምን አድርጌአለሁ? መንፈሴን፣ ሃሌሉያ፣ ርግቤን አስቀምጫለሁ። በርግብ አምሳል ጌታ በእኔና በእናንተ ላይ ይቀመጣል ዛሬ። አሜን። ጌታ ያስቀምጥልናል። ሃሌሉያ። የጌታ ስም የተባረከ ይሁን። ስለዚህ ወገኖቼ ሆይ መንፈስ የሚመጣበት ዘመን ነው። ወገኖቼ ለሌሎች ክፉ መንፈስ የሚያርፍባቸው ዘመን ነው። አርፎባቸው ክፋት እንዲያደርጉ ያደርጋል። ለእኛ ደግሞ መልካም መንፈስ እንዲያርፍብን እግዚአብሔር እረፍት እንዲሰጠን ከእኛም አልፎ ሌሎችን ደግሞ እንድናሳርፍ መልካሙን ስራ እንድንሰራ በክርስቶስ ኢየሱስ እኛ ዳግመኛ ተፈጥረናል። የጌታ ስም የተባረከ ይሁን። የኢየሱስ ክርስቶስ መልካምን ነገር እያደረገ እነሆ በሕዝቡ መካከል ያለው ደዌ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበር ይላል። እንዲያውም እንደዚህ ብሎ ይናገራል። ደስ የሚለው እነሆ የጌታ መንፈስ በእኔ ላይ ነው ይላል። ደስ አይልም? በቃ declare አደረገው እኮ አወጀው። ጌታ ስሙ የተባረከ። ምን አለ? እነሆ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለዕውሮች ማየት እሰብክ ዘንድ፣ የተወደደችን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ እግዚአብሔር ልኮኛል። የተልእኮ ቅባት አለኝ በእኔ ላይ አለ። ስለዚህ ያን ቅባት ወገኖቼ ሆይ ሰዎችን ነፃ ያወጣል። እነሆ ከሐዘን ወደ ደስታ፣ ከጭንቀት ወደ እረፍት፣ ሃሌሉያ፣ ከሞት ወደ ሕይወት ወገኖች፣ ከለቅሶ ወደ ሳቅ የሚቀይር የጌታ መንፈስ ብቻ ነው። ዛሬ የእግዚአብሔር መንፈስ በአንቺ ላይ ይመጣል። አሜን። ለዛ ነው ጌታ ኢየሱስ ክርስቶስ እነሆ በተኩሎች መካከል እልካችኋለሁ፣ ነገር ግን እንደ እባብ ልባም እንደ ርግብ የዋሆች ሁኑ። መንፈስ ቅዱስ በእኔ ላይ በአንቺ ላይ ሲመጣ በአንተ ላይ ወገኖቼ ሆይ እነሆ ሩህሩህ ያደርግሃል፣ የዋህ ያደርግሃል፣ የእሱን ፍሬ እንድታፈራ ያደርግሃል። ለምን? መንፈስ ቅዱስ የዋህ ነው፣ የዋህ ነው። እርግብ የዋህ እንደሆነች መንፈስ ቅዱስ በዚህ ተመስሏል። የጌታ ስም የተባረከ ይሁን። የጌታ መንፈስ በአንቺ ላይ ይመጣል ዛሬ። የእግዚአብሔር መንፈስ ያጽናናል። የእግዚአብሔር መንፈስ ወደ እውነት ይመራል። የእግዚአብሔር መንፈስ ወገኖች ፍሬ እንድናፈራ በእኛ ላይ መንፈስ ቅዱስ ሲያርፍ ወገኖቼ ሆይ እርግቡ ሲቀመጥብን የሚያደርገው አንድ ሌላው ፍሬ እንድናፈራ ያደርገናል። ምን አይነት ፍሬ? የእሱን ፍሬ ነው የምናፈራው። ገላትያ ምዕራፍ 5 ላይ ሁላችሁም ታውቁታላችሁ፣ መጽሐፍ ቅዱስ ካላችሁ እንደዚህ ብሎ ይናገራል። የመንፈስ ፍሬ ፍቅር ነው አለ። ፍቅር ይሆናል አለ። መንፈስ ቅዱስ በእርግብ አምሳል መጥቶ ሲያርፍባችሁ ሲኖርባችሁ ፍቅር ነው የሚሰራው። ጌታ ይመስገን። ፍቅር ፍቅር፣ የፍቅር ሰው፣ በፍቅር የምትገለጡ በፍቅር የምታገለግሉ፣ ፍቅር እስከ መጨረሻ የሕግ ሁሉ ፍጻሜ ነው ይላል። ሰው ፍቅርን ተከታተሉን የተባሉት እንድንከታተል የእግዚአብሔርን ፍቅር አጋፔ የሆነውን የእግዚአብሔር ፍቅር የተወደድንበትን ሌሎች እንድንወድበት እግዚአብሔር ፈልጓል። ከዛ ደግሞ ደስታ ይላል። Wow ደስተኛ እንሆናለን። ከዛ ሰላም፣ ሁልጊዜ እረፍት ነው። አይምሮ ሁሉ የሚያልፍ የእግዚአብሔር ሰላም፣ የመንፈስ ቅዱስ ሰላም፣ ትዕግስት፣ ትዕግስተኛ ያደርገናል። አዎ ዓለም ሲናወጥ እኛ እንታገሳለን፣ ራሳችንን እንገዛለን፣ ትዕግስተኞች እንሆናለን። ቸርነት እናደርጋለን፣ በጎነት እናደርጋለን፣ እምነት እናምናለን። ሳናምን አንሞትም። አምነን እንኖራለን፣ አምነን እንናገራለን፣ አምነን እናገለግላለን፣ አምነን እንሰጣለን፣ አምነን እግዚአብሔርን እንባርካለን። የዋሆች የዋሃት ይላል። ራስን መግዛት self control፣ በቃ ራሱን የሚገዛ እነሆ ከተማን ከሚገዛ ገዢ ይበልጣል ይላል። ራሱን የሚገዛ ይሄ ሁሉ ከየት ይመጣል? መንፈስ ቅዱስ በእኔና በአንተ ላይ ሲያርፍ፣ በእኔና በአንቺ ላይ ሲያርፍ፣ ሃሌሉያ፣ የጌታ መንፈስ ሲያርፍ እነሆ እኛ እናርፋለን። ለዛ ነው የጌታ መንፈስ በማርያ ላይ ተመጣ። ጌታ ይመስገን። ጌታ ምን አለ? መልካም እድል መርጠሻል አለ። የጌታ መንፈስ ያሳረፋቸው ናቸው መልካም እድል ያላቸው። ምክንያቱም የእግዚአብሔር መንፈስ የእግዚአብሔር ልጅ ኢየሱስ ክርስቶስ በመካከላቸው ሆኖ ማርታ ግን ትቅበዘበዛለች። የሚያሳርፈው መንፈስ መጥቶ እያለ እሷ ግን መዋከብ ጀመረች። ይሄ ሩጫችን የትም አያደርሰንም ወንድሞቼ፣ እናቶቼ፣ ወገኖቼ። ስለ ምድራዊ ነገር ጭንቀታችን፣ ስለሚመጣው ነገር አንፍራ። እግዚአብሔር መንፈስ ብቻ ከኛ ጋር ይሁን። እሱ ይመራናል። እሱ ያወጣናል ከዚህ ዓለም። እሱ ከዚህ ዓለም ጣጣ፣ ከዚህ ዓለም ቁጣ፣ ከዚህ ዓለም ክፉ ፍርድ ያወጣናል። እናመልጣለን። መንፈስ ቅዱስ በአንቺ ላይ ብቻ ይረፍ።
መንፈስ ቅዱስ በአንተ ላይ ይምጣ የኔ ወንድም። ሃሌሉያ ነው። ያዝናል። ስለ ኃጢአት እነሆ ይወቅሳል ይላል። እነሆ ኃጢአትን ይወቅሳል። ኃጢአትን ከሰራን ይወቅሰናል። ኃጢአትን የሚሰሩ ሰዎች በእኛ ውስጥ ያለው የጌታ መንፈስ ያደረው ይወቅሳቸዋል። ከዚህ የተነሳ ዓለም እኛን አይወደንም። ለምን? ስለምን ወቅስ ነው። የጌታ ስም የተባረከ ይሁን። ስለዚህ ነው መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ደግሞ ይመራቸዋል። በቃ ይመራል። የእግዚአብሔር ሐሳብ የእግዚአብሔር መንገድ የቱ እንደሆነ ይመራናል፣ ያስተምረናል። ይሄ ብቻ አይደለም ወገኖቼ፣ ወይ ያስተምረናል፣ ሁሉን ያስተምራቸዋል አለ። የእግዚአብሔር መንፈስ በእኔ ላይ ሲያርፍ፣ በአንቺ ላይ ሲያርፍ፣ ሃሌሉያ፣ እርፍ ያደርጋል። እነሆ ሰማያትን ከፍቶ በራእይና በሕልም ይናገረናል። ህልም የሚሰጠው ራእይን የሚሰጠው መላእክቶችን ሁሉ የሚያመጣ እነሆ መልእክተኞችን ወደ የቤታችን የሚያመጣ መልእክተኞችን ቃል እንድንሰማ እነሆ መልእክት የሚሰጣቸው የጌታ መንፈስ ነው። ወገኖቼ በመንፈስ የሚመሩ መልእክተኞች መልእክት ይዘው የሚሄዱ የሚለውጥ መልእክት ነው። ስለዚህ መንፈስ ቅዱስ ከሁሉ በላይ ደግሞ ሲመጣ ወገኖቼ ሆይ ይለውጠናል። መንፈስ ቅዱስ ስለመጣ ነው ሐዋርያ ጳውሎስ ወገኖቼ ሆይ ነፍሰ ገዳይ ነው መጽሐፍ ቅዱስ ሲናገር እነሆ ሐዋርያ ሥራ ምዕራፍ 9 ላይ ሲናገር እነሆ ሲገድል ነበር ሰውየው። እንደውም እስጢፋኖስ በሚገደልበት ጊዜ እነሆ ልብሳቸውን ይዞ በሉት ግደሉት ብሎ እጁ ነበረበት። የሚገርማችሁ ጨካኝ ነበረ። ክርስቶስን ካዱ ብሎ ያስክዳቸው ነበረ፣ ይደበድባቸው ነበረ፣ እስር ቤት ያስገባቸው ነበረ። ኢየሩሳሌም እስራኤል ምድር ያሉትን በሙሉ አሳዶ ሲጨርስ ወደ ሶሪያ ሀገር ሄደ። በደማስቆ መግቢያው ላይ እነሆ ጌታ ግን በክብር ተገናኘው። የጌታ መንፈስ በሱ ላይ መጣ። ሃሌሉያ። እነሆ ሐናንያ የተባለ ሰው እጁን ሲጭንበት ወገኖች ቅርፊት ከዓይኑ ወደቀ። ኢየሱስን ባየበት ክብር መቆም አልቻለም፣ ወደቀ። ነገር ግን እነሆ የእግዚአብሔር ሰው የጸሎት ሰው መጥቶ ሲጸልይለት ተቀባ። ሃሌሉያ ተቀባ። ምዕራፍ 9 ላይ እንደዛ ብሎ ይናገራል። የጌታ ስም የተባረከ። ቁጥር 17 ላይ ሐናንያም ሄዶ ወደ ቤቱ ገባ፣ እጁን ጭኖበት ወንድሜ ሳውል ሆይ ጌታ እርሱ በመጣበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ የሞላብህ ዘንድ ላከኝ አለው። ወዲያው እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜ ደግሞ አየ፣ ተነስቶ ተጠመቀ፣ መብልም በልቶ በረታ። ጳውሎስ 14 መልእክቶች የጻፈልን ዓለማትን በወንጌል እነሆ የደረሰ እግዚአብሔር ሰው ሃሌሉያ፣ ለቤተክርስቲያን ምስጢርን የገለጠ እነሆ የተሰወረውን ሁሉ በዘመናት እነሆ የገለጠልን የእግዚአብሔር ሰው በሱ የተቀመጠው ቅባት ዛሬ እኛን እየጠቀመን እያነጸን ይገኛል። የጌታ ስም የተባረከ ይሁን። ወገኖቼ መንፈሱ ይዞ አልሄደም። መንፈስ ቅዱስ ግን ዛሬም አለ። የጳውሎስ መንፈስ ዛሬም ይመራ ነው። ሃሌሉያ። ጳውሎስን የለወጠ መንፈስ ዛሬም አንቺን ይለውጣል፣ አንተን ይለውጣል፣ እኔን ይለውጣል። ማንም ሰው ሊለውጠን አይችልም። ፖለቲካ ሊለውጠን አይችልም። ኢየሱስ ክርስቶስ ግን እኛን ይለውጣል፣ በመንፈሱ ይለውጠናል። ለዛ ነው ሐዋርያ እነሆ በዘካርያስ ምዕራፍ 4:6 ላይ በመንፈሴ እንጂ በኃይል በብርታት አይደለም። ስለዚህ ታላቅ ተራራ አንተ ምንድን ነህ? እነሆ በዘሩባቤል ፊት ደላላ ሜዳ ትሆናለህ። አዎ ማንም የሚገዳደር ማንኛውም ኃይል ቢኖር እነሆ በእግዚአብሔር አምላካችን ፊት ደላላ ሜዳ ይሆናል። በምኑ? በመንፈሱ። የጌታ ስም የተባረከ። እግዚአብሔር ተራራሽን ያናግራል። እግዚአብሔር ተራራን ያናግራል። የኔ ወንድም የጌታ ስም የተባረከ ይሁን። ስለዚህ ነው በመንፈሴ እንጂ በኃይል በብርታት አይደለም። አዎ ምዕራፍ 4:6 ላይ ይቅርታ፣ እነሆ ዘሩባቤል የተባለው የእግዚአብሔር ቃል በመንፈሴ እንጂ በኃይል በብርታት አይደለም። የሰራዊቱ ጌታ እግዚአብሔር ታላቅ ተራራ ሆይ አንተ ምንድን ነህ? ዘሩባቤል ሆይ ፊት ደላላ ሜዳ ትሆናለህ ብሎ እግዚአብሔር ይናገራል። ወገኖቼ ሆይ የእኛን የልብ ተራራ እነሆ የሚያቀልጠው የጌታ መንፈስ ብቻ ነው። የእግዚአብሔር መንፈስ በእኛ ላይ ሲያርፍ፣ የእግዚአብሔር መንፈስ በእኛ ሲኖር፣ የእግዚአብሔር መንፈስ በእኛ ላይ ሲመጣ ወገኖቼ ሕይወት ይለወጣል። ነፍሳችን ትታደሳለች፣ ልባችን ይለወጣል። ማንም ሰው ልቡን የሚለውጠው የለም። ነገር ግን በሕዝቅያስ መጽሐፍ ላይ እግዚአብሔር እንደተናገረ መንፈሴን እነሆ በሥጋ ለባሽ ላይ አደርጋለሁ፣ ቀድሳቸዋለሁ፣ ንጹሕ ውሃ እረጫቸዋለሁ፣ ያን ጊዜ ይቀደሳሉ፣ እነሆ ይጠራሉ፣ እነሆም ደግሞ መንፈሴ በውስጣቸው አስቀምጣለሁ፣ እነሆ ከርኩሰታቸው አጠራቸዋለሁ፣ በመንፈሴ በውስጣቸው አኖራለሁ፣ በትእዛዜ አስኬዳቸዋለሁ፣ ፍርዴን ይጠብቃሉ ያደርጉትማል ብሎ እግዚአብሔር ተናገረ። በሕዝቅያስ ላይ እነሆ ምዕራፍ 36 ቁጥር 26 ጀምሮ እስከ 28 ላይ እግዚአብሔር ኃጢአታቸውን ይቅር እላለሁ። ለምን ልቤን ልባቸው ላይ ለውጬ ልባቸው ውስጥ ማስቀምጠው ምንድን ነው አለ? የስጋ ልብ ነው። የድንጋይ ልብ አውጥቼ ከዛ ጻፍበታለሁ አለ። ሕጌን ይጠብቃሉ አለ። እኔ ደግሞ አልተዋቸውም እነሆ እግዚአብሔር አምላክ ብሎ ይናገራል። የጌታ ስም የተባረከ ነው። ወንድሞቼ እናቶቼ፣ የጌታ መንፈስ ዛሬ እንጋብዘዋለን። ኦ መንፈስ ቅዱስ ሆይ ዌልካም፣ በእኔ ላይና በእህቶቼ ላይና ኦ ያላንተ ይህን ዘመን መቋቋም አንችልም። ይህን ዘመን ማለፍ አንችልም። መንፈስ ቅዱስ ሆይ አንተ ከመጣ ብቻ ነው የምናገለግለው። ያላንተ መውጣት፣ ያላንተ መመራት፣ ያላንተ ማወቅ፣ ያላንተ ሁሉም ማድረግ አንችልም። አንተ ስትመጣ እንመሰክራለን። አንተ ስትመጣ ኢየሱስ እናከብራለን። አንተ ስትመጣ አገልግሎታችን፣ አምልኳችን ይቀየራል። ዘመናችን ይታደሳል። መንፈስ ቅዱስ አንደበታችን ቀባ። እነሆ ራሳችን በዘይት ቀባ። ባሪያ ዳዊት እንዳለ ራሴን በደስታ ዘይት ቀባኝ፣ በጠላቶቼ ፊት ለፊት እነሆ ራሴን በደስታ ዘይት ቀባኝ እንዳለ ዛሬ እርግቡ በእኛ ላይ ይቀመጥ፣ በአንቺ ላይ ይቀመጥ፣ በወንድሜ ላይ ይቀመጥ፣ በእህቴ ላይ ይቀመጥ፣ በህዝባችን ላይ እግዚአብሔር ይሄን ጨለማ ይሄን እርኩስ መንፈስ የሚያባረው ይሄ መንፈስ ይምጣ። ኦ እግዚአብሔር ብርሃኑ በጨለማ ይበራል፣ ጨለማ አላሸነፈውም። እግዚአብሔር አባት ሆይ ይህን ስለምታደርግ እናመሰግናለን። We give you glory, Father. Thank you, Holy Spirit. Welcome, Holy Spirit. በእህቶቼ ላይ እለፍ፣ በወንድሞቼ ላይ እለፍ። እረፍት ያሳጣቸው፣ እንቅልፍ ያሳጣቸው፣ እንዳያርፉ ያደረገ መንፈስ ለቋቸው ሂድ። ይሄ መንፈስ ይምጣ። እነሆ ዳዊት በገናውን በደረደረ ጊዜ እነሆ የጌታ መንፈስ እነሆ በዳዊት ላይ ስለነበረ ክፉ መንፈስ ከሳኦል ላይ ይሄድ ነበረ፣ ይሸሽ ነበረ። በኢየሱስ ስም ከከተማችን ላይ፣ ከሰፈራችን ላይ፣ ከሀገራችን ላይ፣ ካለንበት ምድር ላይ፣ እነሆ ከቤታችን ላይ፣ ከልጆቻችን ላይ፣ ከሚስቶቻችን ላይ፣ ከባሎቻችን ላይ ማንኛውም እነሆ በሽታ፣ ማንኛውም ጭንቀት፣ ማንኛውም ሐዘን፣ ማንኛውም የርኩሰት መንፈስ አሰራር ይመታ በኢየሱስ ስምና ስልጣን። ልቀቅ፣ እጅህን አንሳ። In the name of Jesus ማንኛውም በሽታ፣ ማንኛውም አዚም ሁሉ ለቀህ ሂድ። ኢየሱስ ጌታ ነው። መንፈስ ቅዱስ ሆይ ይህን ስለምታደርግ አመሰግናለሁ። Welcome, Holy Spirit። ይህ ዘመን ወገኖቼ እነሆ የመንፈስ ቅዱስ ዘመን ነው። የክብር ዘመን ነው። የ revival ዘመን ነው። የተሃድሶ ዘመን ነው። የመነቃቃት ዘመን ነው። እግዚአብሔር ሕዝቡን ያድሳል። እግዚአብሔር ሕዝቡን ይጎበኛል። እግዚአብሔር ሕዝቡን ያስባል። እግዚአብሔር ሕዝቡን ስለ ታላቅ ስሙ አይጥልም፣ አይተውም። ስለ ታላቅ ስሙ እግዚአብሔር ሕዝቡን አይተውም። እግዚአብሔር አምላክ ስሙ ይባረክ። አንቺን አይተውሽም፣ አንተን አይተውም። ይወድሃል። የኢየሱስ ክርስቶስ ጌታ ነው። ይሄን መንፈስ ተገናኘው። ጌታ ያክብርህ። በኢየሱስ ስም ተባረኩ። የእግዚአብሔር ሰላም ከእናንተ ጋር ይሁን። በጌታ በኢየሱስ ስም አሜን።